በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የምንማርበት ርዕስ የጥፋት ባሪያዎች የሚል ይሆናል። ኃይለ ቃሉ በቀጥታ በመጽሐፍ ቅዱስ ተመዝግቦ ይገኛል እና እሱን እናነብና ከዚህ ኃይለ ቃል በመነሳት ጥቂት የእግዚአብሔርን ቃል እናያለን፣ እንመለከታለን። በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ ተመዝግቦ ይገኛል። ምን ይላል? አረፍተ ነገሩን ርዕሱን ያገኘንበት አረፍተ ነገር ራሳቸው የጥፋት ባሪያዎች ሆነው፣ እነርሱ የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል ይላል። እነሱ ምንድን ናቸው? የጥፋት ባሪያዎች ናቸው። ራሳቸው ባሮች ናቸው ማለት ነው። ለምን ባሪያዎች እንደሆኑም ራሱ ተገልጸዋል። የምን ባሪያዎች ናቸው? የጥፋት ባሪያዎች ናቸው። ነገር ግን ደግሞ ሌላውን ምን ይላሉ? አርነት ትወጣለህ። አርነት ማለት ነፃ ትወጣላችሁ ማለት ነው። ነፃ ትወጣላችሁ፣ አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል ይላል። እንደ ነፃ አውጪ ራሳቸው ባሮች ሆነው ግን እንደ ነፃ አውጪ ነው እንግዲህ ስለ ራሳቸው የሚናገሩት። እንዲህ እያሉ ምን ያደርጋል? ተስፋ ይሰጣሉ። ተስፋ ያልተጨበጠ ነው ማለት ነፃነት ይሰጧችኋል ቢሆን ኖሮ ጥሩ ነበረ። እነሱም ባሮች ሆነው ነፃነትን ሰጥተው አርነት አውጥተው ቢሆን ኖሮ፣ ግን በተስፋ ዳቦ ብቻ ነው ሰውን የሚያኖሩት እና ነፃ አያወጡም። ግን ነፃ ትወጣላችሁ እያሉ ተስፋ ብቻ እየሰጡ በተስፋ ሌላው ሰው ቃላቸው እንዲሰማ፣ እንዲደግፋቸው፣ ተስፋ እንዲጥልባቸው፣ እንዲከተላቸው ያደርጋሉ። ራሳቸው ግን ምንድን ናቸው? የጥፋት ባሪያዎች ናቸው። እና ስለዚህ ራሳቸው የጥፋት ባሪያዎች ሆነው ሳለ አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና እነሱ የጥፋት ባሪያ የተባሉት በምን ምክንያት ነው ለሚል ሰው ማብራሪያው ሰው ለተሸነፈበት ለዚያ ተገዝቶ ምንድን ነው? ባሪያ ነው ይላል። እንግዲህ የጥፋት አገልጋዮች የጥፋት ባሪያዎች መኖራቸውን ይጠቁመናል ማለት ነው። በዛሬ ቀን እንግዲህ በዓላታቸውን የምናከብርላቸው ደጋጎች አሉ። አንደኛው ቅዱስ አቡነ ጴጥሮስ ናቸው። በስማቸው ቤተክርስቲያን ታንጾ ስማቸው የሚጠራ በረከታቸው ይደርብን፣ ቃል ኪዳናቸው ይፈጸምልን እያልን የምንማጸናቸው በእውነት እና ደግሞ የሩቅ ዘመን ያልሆኑ የቅርብ ዘመን በታሪክ እንግዲህ ታሪካቸው ደማቸው ትኩስ የሆነ ማለት ነው በእውነት እና እኚህ ደግ አባት አሉ። በብሔራዊ አንድነት ስለ ሀገር ሀገሬን አሳልፌ አልሰጥም፣ ሕዝቦቼም ተላልፈው እንዲሰጡ አልናገርም፣ አልሰብክም፣ ለዚህ ድጋፍ አልሆንም በማለት በወራሪ ጠላት በግፍ ያረፉ አባት ናቸው እና እስከ ሞት ድረስ እኒህ የጽድቅ አገልጋይ ናቸው። ተመልከቱ፣ ባርነትን ምን ያደረጉ የጠሉ። አሁን እንግዲህ ርዕሳችን ያለ ምክንያት አልተነሳም ማለት ነው። የጥፋት ባሮች ሆነው ነፃ ትወጣላችሁ የሚሉ አሉ። ሰው ደግሞ የእውነት ባሪያ እንዳይሆን ደግሞ የሚታገሉ አሉ። ሲታገሉም ደግሞ እስከ ሞት ደርሰው በሰማዕትነት ሕይወት በአሰቃቂ ሁኔታ እንደሚሞቱ እንኳን እያወቁ ለምንም አይነት ጥቅም ሳይደለሉ ሳይታለሉ ነፃ ማውጣት ቀላል አይደለም። እንደዚህ በመሄድ ነው፣ እየዘነጡ አይደለም ማለት ነው።
ነፃ ማውጣት በዚህ አይነት ጎዳና እስከ ሞት ድረስ በመጨከን እና እኒህ ደግ አባት ሕይወታቸው ምናኔ ነው። በምንኩስና በድንግልናዊ ሕይወት በጵጵስና ደረጃ ተመልከቱ ያለ ደግ ሰው እንኳንና በክፉ ዘመን አገሩንና ወገኑን አሳልፎ ሊሰጥ ይቅርና ማለት ነው፣ በደህናውም ጊዜ እኮ ለአገልግሎት ሕዝብን ለመጥቀም ሌላውን ጥቅም አልሻውም ብሎ ንቆ የኖረ ሰው መናኝ እኮ እንደዚህ ነው። ከዛ በኋላ የሞተ አህያ ደግሞ ጅብ አይፈራም ይባላል። የበሰበሰ ዝናብ አይፈራም። ቀድሞ የሞትኩ ለዚህ ደግሞ አሁን ክፉ ቀን መጣ ብዬ ለዚችም ኑሮ ማለት ነው ንቅያት ለምኖራት ኑሮ እንደገና የምታለልበት ምን ምክንያት አለ? ውስጥ ራሱ ምናኔ አለ። ተመልከቱ፣ ያ ነው። ነገር ግን ድመት መንኩሳ አመሏን አትረሳም እንደሚባለው ምንኩስናው ግን እበላባይ ከያዘው ማለት ነው የማስመሰል ከሆነ እንደዚህ አይነት የተግባር ፈተና ሲመጣ በስም ሞች ያለው ያለ ሰው አይሞትም ማለት ነው። መቼም ታዲያ ምነው ዓይንሽ አልመነኮሰ ያለቻትን ታስታውሳላችሁ። አይጥና መንኩሽ ያለው አልነካሽም፣ ካሁን በኋላ ወዳጅ ነን ብላ አይጥ ድመት አይጥን ማለት ነው። ከዛ በኋላ ከሆነማ ወዳጅነት ከመጣ እሷም ከመነኮሰች አትነካኝም ብላ ከጎሬዋ ወጣችላት ማለት ነው። ከዛ ግን ምንም ቢሆን ስጋት አለ። የጉድጓዷን ሳትርቅ ተጠንቅቃ ታያታለች። ድመት ደግሞ አጥምዳ ወጣች፣ ራቀች ከገደሏ ከጉድጓዷ እያለች ስታይ አስተያየቷ ነው ያሰጋት ማለት ነው። ከዛ ምን ነው ፈራሽ? እኔ እንደ ቀድሞ አይደለሁ ተቀይሬያለሁ፣ ውጪ እንጂ ትላታለች ማለት ነው። መንኩሽ የለ ነገርኩሽ ብላ በመልክና በገጽ በላይ ለማስመሰል ብትሞክርም ዓይኗ ግን ምን ይሆናል? እረፍት የለውም፣ ያጠመደ ሁናተ። ምን ነው ታዲያ ዓይንሽ አልመነኮሰ ብላ ዘላ ወደ ጉድጓዳ ጥልቅ አለች ይባላል። እና እንዲህ ያለ ሕይወት አለ ማለት ነው። በማስመሰል ከሆነ ሕይወት የሚታወቅበት መንገድ አይጠፋም፣ አይታጣም ማለት ነው። አስመሳይነቱ ማለት ነው። እና ስለዚህ የእውነት ግን መንፈሳዊውን ሕይወት ምናኔውን ክርስትናውን የፈለገ ሰው እንዲህ ባለ የፈተና ጊዜም ቆራጥ ይሆናል። ዋጋ እየከፈሉበት የሚኖር ነው መንፈሳዊ ሕይወት ዋጋ እየተከፈለበት እና እየተደከመ እየታገሱ ጥቅምን እያጡ ጥቅም ማጣት ብቻ የራስንም እየሰጡና እያካፈሉ የሚኖርበት ኑሮ ነው የክርስትና ሕይወት። እና ካልተቻለ ማስመሰሉ ቢቀርና የሚችሉትን መኖር የእውነት ኑሮ መኖር ማለት ነው። ተመልከቱ፣ ሁሉም እኮ ሰማዕት አይሆንም እና ሁሉም ለጋሽ ሆኖ ሰጥቶ በምናኔ የሚኖር አይሆንም። የራሱን ኑሮ የሚኖራል። የእውነት ኑሮ አለ፣ ርት የሆነ ኑሮ አለ ማለት ነው። ቢያንስ ቢያንስ ያን መኖር ማስመሰሉ ቀርቶ ማለት ነው። እና ስለዚህ የእውነት ባሪያዎች የሆኑ የጽድቅ ባሪያዎች የሆኑ የእግዚአብሔር ባሪያዎች የሆኑ አገልጋዮች አሉ። እግዚአብሔር ጻድቅ ባሪያ እያለ የሚጠራቸው ማለት ነው። እና እንዲህ ያሉ እነዚህ እነማን ናቸው? እንደነ አቡነ ጴጥሮስን የመሰሉ እና አቡነ ጎርጎርዮስን የመሰሉ የቅርቡ ተመልከቱ። ይኸው ፍሬያቸው ዛሬ ድረስ። እና ስለዚህ ቤተ ክርስቲያን እንደ አቡነ ጴጥሮስ በዚያ ደረጃ ስታስቀምጣቸው ነው በቃል ኪዳናቸው የምንማጸን ቤተ ክርስቲያን ታንጾ ደግሞ የምንመለከት ማለት ለዚያ ነው። እስከዛ መጠበቅ አለብን። ሁል ጊዜ ስርዓተ ቤተክርስቲያንን አንቀድምምና ነው። ከዚህ የተነሳ ነው እንጂ የአቡነ ጎርጎርዮስም ገድል በእውነቱ ይሄ ነው የሚባል አይደለም። ትልቅ ደግ አባት ናቸው። ይህን ሁሉ መመልከት ያስፈልጋል ማለት ነው። በረከታቸውን የቀመሱ፣ ቃላቸውን የሰሙ፣ ትምህርታቸውን ያደመጡ፣ በእጃቸው የተባረኩ፣ የተሾሙ፣ በአገልግሎታቸው ጸጋ የደረሳቸው ብዙዎች ናቸው። ብዙዎች በዚያ ምስክርነት የሚሰጡ ናቸው እና ያ በረከት ደግሞ ከትውልድ ትውልድ ያልፋል እና እኒህን ደጋግ አባቶች በረከታቸው አሁንም በድጋሚ ያሳድርብን እና እንዲህ የጽድቅ ባሪያዎች እንዳሉ ሁሉ ለማለት ነው። እንዳሉ ሁሉ የእግዚአብሔር ወዳጆች እጅግ በጣም ብዙ ናቸው፣ ሊቆጠሩም አይችሉም። እንደ ሰማይ ከዋክብት እንደ ምድር አሸዋ ናቸው። አቤቱ ወዳጆች እንደምን በዙ ይላል ነቢየ እግዚአብሔር ዳዊት። እና እንዲህ የእግዚአብሔር ወዳጆች ብዙ እንደሆኑ ሁሉ ደግሞ የአመፅ ሰራተኞችም አሉ። ራሳቸው የጥፋት ምኖች ይላል፣ ባሮች ይላል። መጀመሪያ ጥፋት የሚለውን ቃል እስቲ ትንሽ እንየው። ጥፋት በቀጥታ የሰይጣን ስሙ ነው። ሰይጣን በግብሩ ጥፋት ይባላል፣ ሞት ይባላል። ሞትን መሻር ማለት ምን ማለት ነው? ሞትን መግደል ማለት ምን ማለት ነው? ተመልከቱ። ሞት እኮ የእኛን ሞት ያየነው እንደሆነ የነፍስን ከስጋ መለያየት ማለት ነው። በዚያ ደረጃ ቢሆን ሞት አንድ ሂደት ነው፣ ስራ ነው፣ ሁኔታ ነው እንጂ በራሱ ሕልውና ያለው ነገር አይደለም ማለት ነው። አይደለም እንዴ? ስለዚህ ሞት እየተባለ የሚጠራው ራሱ ዲያብሎስ ስለሆነ ነው። እና ሞትን እንደገደለ፣ ሞትን እንደሻረ፣ ሞት በሰው ልጆች ላይ ነግሶ ነበር እየተባለ የሚነገርለት ዲያብሎስ መሆኑን እንድናውቅ ነው። ስለዚህ ሰይጣን ስራው መግደል ነው። አይደለም እንዴ? በስራው ይጠራል፣ በግብሩ ይጠራል። ሰይጣን የሰይጣን ስራ መግደል መሆኑን መጽሐፍ ቅዱስ ይናገራል። የሰይጣን ስራው ምን እንደሆነ ግብሩ መግደል እንደሆነ ማጥፋት እንደሆነ ይናገራል ማለት ነው። ተመልከቱ እና በወንጌል በዮሐንስ ወንጌል ምዕራፍ 8 ላይ ኢየሱስ ክርስቶስን ለመግደል የተነሳሱትን አይሁድን በልባቸው ያን አስበዋል። ምቹ ጊዜ ነው የሚፈልጉት፣ ይጠባበቃሉ። እንደገና ደግሞ ምክንያት እንዲያገኙበት ሁል ጊዜ ይጠይቁታል፣ ይፈታተኑታል ማለት ነው። ያ ለመግደል ልቡናቸው ዝግጁ ነው። ይህን አውቆባቸዋል። ከዚያ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ልትገሉኝ ትፈልጋላችኋል፣ መፈለጋቸውን አውቆባቸዋል። እኔን ልትገሉኝ ስለምትፈልጉ እናንተ ከእግዚአብሔር አይደላችሁም። ከማን ናችሁ አላቸው? እናንተ ከዲያብሎስ ናችሁ። ለምንድን ነው ከዲያብሎስ የሆኑት? ልትገሉኝ ስለምትፈልጉ አለና ዲያብሎስ ከመነሻው ጀምሮ ምንድን ነው አለ? ነፍሰ ገዳይ ነው አለ። አጥፊ ነው አለ። ነፍሰ ገዳይ ነው። ጥፋቱን ከራሱ ይጀምራል። ከእግዚአብሔር ራሱን የለየ ራሱ ነው። አይደለም እንዴ? ሐሰተኛ የሐሰት አባት ነው። ሐሰትን ሲናገር ከራሱ አፍልቆ ይናገራል። አምላክ ሳይሆን አምላክ ነኝ ብሏል። በዚህም ከፈጣሪው ተለይቷል። ሕይወቱ ከሆነ ከፈጣሪው ተለይቷል። ዲያብሎስ ራሱ ሞቷል። ሞት ነው ራሱ። ራስን ከማጥፋት ይጀምራል ማለት ነው። ከዚያ በኋላ አዳምን አሳተና ገደለው። ተመልከቱ፣ ይሄን ብትበሉ ሞትን ትሞታላችሁ ተብለው ነበር አይደለም? ስለዚህ አስቶት አዳምን እንዲሞት ያደረገው ማን ነው? ዲያብሎስ ነው። የሞቱ ምክንያት ሆነ ለአዳም ማለት ነው። ከዚያ በኋላ ቃየልን አስነስቶ አቤልን በድንጋይ ወግሮ እንዲገድል ያደረገ ማን ነው? ዲያብሎስ ነው። እንደውም እኮ በደንብ አሳይቶታል፣ እንደ ድራማ ሰርቶ በትርኢት መልክ ማለት ነው። ተመልከቱ እና በምታት ማለት ነው። ሰውና ቁራ፣ ቁራና ቁራ ሁኖ ማለት ነው። እና ስጦን ሲበትን አንደኛው ቁራ ብድግ አድርጎ ደግሞ ሌላኛው በድንጋይ አባረራለሁ ብሎ ሲሰነዝር ያንን ቁራ ይመታዋልና ፊር ብላ ያቺ ቁራ ወድቃ ሞተች። ምንም አታውቅ። ቢያንጠለጥሏት ቢያላውሷት ምንም። ለካ ሰውን በድንጋይ እንዲህ ቢገጩት ለካ ይሞታል የሚለውን ትምህርት ለቃየል ያስተማረ ዲያብሎስ ነው። ከዛ በፊት ሞት አይታወቅም። ማን ሞቷል? መጀመሪያ እኮ ተመልከቱ፣ የአዳም ሞት ከእግዚአብሔር መለየቱ ነው፣ የነፍስ ነው። ቀድሞ ሞተ ብንልም ሕግ አፍርሶ ማለት ነው እንጂ ነፍሱ ከስጋው አልተለየችም። የነፍስ ከስጋ መለያየት ሞት በመጀመሪያ የሆነው በማን ነው? በአቤል ነው። አቤልን የገደለ ቃየል ነው። ይህንን ደግሞ ሁኖ ታይቶ የማይታወቀው ሞት ለቃየል ያስተማረ ዲያብሎስ ነው። ስለዚህ የማይታወቁ ክፋቶችን ራሱ ሰይጣን ያስተምራል። ምን ሲሉ አሰቡት የምንለው ወንጀል፣ ጭከና፣ ክፋት የለም።
በቃ ሰው የጠላው ማስወገድ ከሆነ በሚታወቅ ነገር ያስወግዳል። ይሄን ግን እንዴት አሰቡት እኮ እንላለን። ይፈጥራላ ሰይጣን ምን ይሰራል? መግደልን፣ መግደያን፣ የአገዳደል አይነትን ይፈጥራል ሰይጣን። ዋናው ለሱ የሚመች ጎጆ ማረፊያ ምሽግ ሆኖ መገኘቱ ነው። ሰው ሰይጣን ካደረበት ለእከይሰ ጠቢባን እሙንቱ ይላል። ለክፋት ጥበበኞች ናቸው። ይራቀቃል፣ አይምሯቸው ይፈጥናል፣ ሲያልም ያድራል ማለት ነው። እንዲህ ብናደርግ ነው ጥሩ። ይሄማ የተለመደ ነው። የበለጠ ያስደነግጣል፣ የበለጠ ይረብሻል፣ ሰውን ያወካል፣ የሰው ስሜት ይነካል፣ እንዲህ ይሆናል እያል ማለት የበለጠ ያመዋል እየተባለ ዛሬ ስንት አይነት የግፍ ሁኔታ አለ እና በእውነት ሰው ሲበሳጭ የሚሰራቸው ክፋቶች ሊኖሩ ይችላሉ። ግን ሁልጊዜ አንድ ነገር ማወቅ አለብን ክርስቲያኖች፣ ከመደበኛ ሁኔታ ወይም ደግሞ በአቨሬጅ ማለት ነው አብዛኛው ሰው ከሚኖረው በተለየ ሁኔታ እንደሱ አይነት በተፈጥሮም ሊኖር ይችላል። ከዛም ውጭ ሰው ሁሉ ግን ይህን አያረገውም የሚባል ነገር ሰው ካደረገ፣ ለሱ ብቻ የሆነ ነገር ካደረገ፣ መልካም ከሆነ የመንፈስ ቅዱስ ረድኤት እንዳለው ያ ሰው በግልጽ ይታወቃል። መልካም ካልሆነ በሰይጣን እየተመራ ነው ያ ሰው። ተመልከቱ። ሰው መቼም ሰው የሚበላው አመጋገብ አለው። ሰው ምን ቢበላ ምን ያህል ይበላል? አንዱ እንደው ትንሽ ይበላል፣ አንዱ ብዙ ይበላል ይባላል። ብዙ ይበላሉ ከተባሉት በላይ ምንም በቃ መብላት እንጂ መጥገብ ካላወቀ ሰው ምን ትላለች? ይሄ ነገር አንድ ነገር አለው ያሰኛል አያሰኝም? ከሰውነት ውጭ ሲሆን ማለት ነው፣ ከተፈጥሮ ውጭ ሲሆን። ለዛ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን እንኳ ሲያስረዳ ማንም የማያደርገውን ካላደረግኩኝ አትመኑኝ፣ ካደረግኩ ግን ስለ ስራ ይመኑኛል። አያችሁ፣ በበጎ በመልካም ሰው ያላደረገውን አድርጎ አምላክነቱን አስረድተዋል። ኒቆዲሞስም ይሄን መስክረዋል። ተመልከቱ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸው ማንም አላደረገም፣ በዚህ ምክንያት አምላክ ነህ ብለዋል። የእግዚአብሔር ልጅ ነህ፣ ከእግዚአብሔር ተልከህ እንደመጣ እናውቃለን ብሎ መስክረዋል ኒቆዲሞስ። ለምንድን ነው ይህን ነጥብ ያመጣል? አንድ ክፉ ነገር ማንኛውም ሰው ከሚያደርገው በተለየ ሁኔታ ፈጻሚዎች ካሉ ያ የሰይጣን ምሪት አለበት ማለት ነው። ሰይጣን እንዲህ ይታወቃል የሚለው እንድናውቅ ነው። እግዚአብሔርም በሰው ሲያደርና በሰው ሲሰራ ማንኛውም ሰው የማያደርገውን ነገር ለአንዱ እሱ አድሮ ያሰራዋል ማለት ነው። መልካም ነገር ማለት ነው። የዛን ጊዜ ይሄማ ከመንፈስ ቅዱስ ነው፣ የእግዚአብሔር ነው፣ ከመለኮት የሆነ ነው እንጂ ፍጡር አያደርግም። ስለዚህ እግዚአብሔር በሰው አድሮ ይህን ሰራ ብለን የእግዚአብሔርን ሀልዎት እንድናምን ያደርገናል ማለት ነው። በጭካኔም ውስጥ እንዲህ ነው። በአበላል ባጠጣጥም ይሄ ነው አልን አይደል? ስለዚህ አሁን በሁሉም ነገር እኮ ሌላው ቀርቶ ሰው እንደው ማንኛውም ሰው እንደማይጸልየው ከጸለየ፣ አብዝቶ ከጸለየ፣ ከእልካዋ ከተለየ የቅድስናውን ነገር እንረዳለን። ተመልከቱ፣ በገድላቱ በድርሳናቱ የምናያቸው የቅዱሳን ደረጃ በደረጃ ጸጋ እግዚአብሔር እየበዛላቸው ማናችንም የማንፈጽመውን የገቢረ ተአምራት ያህል ነው፣ ልዩ የእግዚአብሔር ጸጋ ነው የምንለውን ያህል ኑሮ ሲኖሩ እናያለን ማለት ነው። ግን የማይደረስበት ነው አይደለም። ምክንያቱም ራሳችንን ባመቻቸን ቁጥር እግዚአብሔር ለሰው ቅርብ ስለሆነ በሰው እየሰራ ሌሎች የደረሱበት ቦታ ያደርሳል። ግን በተፈጥሮ አይደለም የምንደርሰው ማለት ነው። ያን ማወቅ ያስፈልጋል። እና ለግፍም ለጭካኔም ለክፋትም እንደዚያ ነው። ተመልከቱ። እና ሰው የማይችለውንም መከራ የሚያስችል አምላክ አለንና እንዲህ ከሆነማ ሐዘኑም ይቻላል አይደለም፣ መከራውም ይቻላል፣ ጭንቁም ይቻላል። ተመልከቱ። እና ይህም ሁሉ አብረን እንድንገነዘብ ነው። እና የጥፋት ባሪያዎች በሚለው ኃይለ ቃል ውስጥ እንግዲህ ጥፋት ተብሎ የሚጠራ ማን ነው? ራሱ ዲያብሎስ ነው። የዲያብሎስ ግብሩ ስራው መግደልና ምን ማድረግ ነው? ማጥፋት ነው።
ስለዚህ ዲያብሎስ ራሱ ሞት ይባላል። ዲያብሎስ ራሱ ጥፋት ይባላል። የጥፋት ባሪያዎች ሆነው ማለት ምን ማለት ነው? የዲያብሎስ ባሪያዎች ማለት የጥፋት ባሪያዎች ማለት ዝም ብለው ተመልከቱ፣ ጥፋት ስለሚያጠፉ ስህተት ስለሚሰሩ ማለት አይደለም። የዲያብሎስ ባሪያ ማለት የዲያብሎስ አገልጋይ፣ የእግዚአብሔር ያልሆነ ማለት ነው። ይህን በደንብ ገልጾ ማየት ያስፈልጋል በእውነት። እና ራሳቸው የጥፋት ምንድን ናቸው አለ? አዎ ባሪያዎች ናቸው። ባርነት ሰው ወዶ ባሪያ ይሆናል። ተመልከቱ፣ በኦሪት የተጻፈ አለ በእውነቱ ስለ ባርነት ማለት ነው። አንድ ሰው ተሽጦም ተገዶም ባሪያ ሊሆን ይችላል። እና በ7 ዓመት አንድ ጊዜ የምህረት ዓመት የሚባል አለ። ብዙ ያገለገሉ ባሮች በዚያ በምህረት ዓመት ምን ይሆናሉ ማለት ነው? ነፃ ይወጣሉ። ነፃ እንዲወጡ ይደረጋል። እንዲህ ሲሆን አንዳንድ ባሮች ከዚህ ወጥቼ አሁን ምን ልሆን ነው? የጌታዬ የመቤቴ ምግባቸው ጥሞኛል፣ ቤታቸው፣ ሁኔታቸው፣ ኑሮ ተመችቶኛል። እንደውም እኔ ለዘላለም ባሪያ ነው መሆን የምፈልገው እንጂ ባርነቱን ከባርነት ነፃ መውጣት እና ይህን እድል መጠቀም አልፈልግም ሊል ይችላል አንድ ሰው። እንዲህ ከሆነ ምን እንደሚሆን ታውቃላችሁ? ሌላ የነፃነት እድል አይሰጠውም። እንዲህ ፈቅዶ ባሪያ የሆነው ሰው ፈቅደው ያልሆነ በግድና ተገዝተው በዚህ ሁኔታ ባሮች የሆኑ ያው ብዙ ዘመን አገልግለዋል። ፍጹም ዓመት 7 ዓመት አገልግለዋል። በምህረት ዓመት ነፃ እንዲወጡ ይደረጋል። ግን ደግሞ ነፃ በሚወጣበት ጊዜ እኔ እንደውም እንዲህ መኖር ይሻለኛል፣ ምን ውስጥ ልገባ ነው የሚል አለ። ምንም ይሁን አስተሳሰቡ፣ ምንም ይሁን ምክንያቱ፣ ምንም ይሁን ግን ነፃ መውጣት አልፈልግም ካለ ምን እንደሚደረግ ታውቃላችሁ? ጆሮው ይበሳል፣ ይተለተላል። ተመልከቱ፣ ምልክት ይደረግበታል በአካሉ በሰውነቱ። ከዛ በኋላ ለዘላለም ባሪያ ይሆናል ማለት ነው። ከዛ በኋላ ነፃ ይወጣል። ይሄ የፈቃድ ባርነት አይደለም። ሰይጣንም በተለያየ ሁኔታ ፈተና ያመጣል ማለት ነው ለሰው ልጆች ኃጢአት እንዲሰሩ እንዲሸነፉ። እና ለሰው ትልቁ ቁም ነገር መውደቁ አይደለም፣ መሰናከሉ፣ ኃጢአት አለመስራቱ መስራቱ አይደለም፣ ንስሐ አለመግባቱና ከዛ በኋላ በፈተና በትግል በመውደቅ በመነሳት ሲፈጽመው የነበረውን ኃጢአት ያን የኃጢአትን ጣዕም ቀምሶ ወዶ ከዛ በኋላ እኔ ኃጢአት ተመችቶኛል ብሎ ሲኖር የዛን ጊዜ ተገዥ ይሆናል ማለት ነው። ይሄ ነው ከባድ ጊዜ። አያችሁ፣ ይሄ ነው ከባድ ጊዜ። እንግዲህ ህይወታችንን እንድንፈትሸው ነው። ሰዎች በሆነ አጋጣሚ ኃጢአትን ይቀምሳሉ አይደለም? የኃጢአትን ጣዕም ይቀምሱና ከዛ ምንጭቅ ብለው የሚወጡ ደንግጠው ተጸጽተው አዝነው የሚወጡ አሉ። ከዛ በኋላ እኔ እኮ እንዲህ መሆኑን እንዲህ ይጣፍጣል እንዴ አላወቅኩም ነበር የሚሉ አሉ። ተመልከቱ፣ እስከ ዛሬ ተሞኝቼም የሚሉ አሉ። ይሄ ሁሉ ዓለም መኖሩን ሳላውቅ የሚሉ አሉ። ኃጢአትን ማለት እና በኃጢአት ጸንተ ከዛ በኋላ ፈቃዱን ሰው አሳልፎ እየሰጠ ስለሆነ ሱስ ይሆናል፣ ኃጢአት ልማድ ይሆናል። ስርዓቱ ራሱ የኃጢአት ስርዓት ውስጥ ስለሆነ የሚገባው ሰውየው ከጊዜ በኋላ የአስተሳሰብ ለውጥ አምጥቶ እንኳን ልውጣ ቢል በቀላሉ የሚወጣው ነገር አይሆንም። ተመልከቱ፣ ይሄ ከባድ ነገር ነው። እና በዚህ ምስጢር መሰረት ቀደም ሲል በተረኩላችሁ ጆሮ ተቆርጦ ለዘላለም ባሪያ ይሆናል በሚለው የሰው ልጆች ለኃጢአት በተገዙበት ጊዜ አምላካችን ከኃጢአት ሊያድን መጣ። ስሙን ኢየሱስ ትይዋለሽ፣ እሱም ሕዝቡን ከኃጢአታቸው ምን ያደርጋቸዋል? ያድናቸዋል ይላል። ከኃጢአት ሊያድነን አምላካችን መጣ። በእስራኤል ተገለጠ፣ ከእስራኤላውያን ተገለጠ፣ ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ ማለት ነው። ኋላ አይሁድ ተቃውመው ያዙት፣ መከራ አጽንተው ሊሰቅሉት ማለት ነው። በዚህ ጊዜ ቅዱስ ጴጥሮስ ስለ ጌታችን ቀንቶ ሰይፍ አውጥቶ ከጭፍሮቹ የአንዱን በቁጣ ጆሮ ምን አደረገው ይላል? ቆረጠው ይላል። ምስጢሩ ምንድነው? ነፃ ሊያወጣቸው ሲመጣ ነፃነቱን አልፈለጉም። ስለዚህ ያ ጭፍራ አይሁድን ይወክላል ማለት ነው። ሰቃሊያነ አይሁድን ክርስቶስን አይሁድን ይወክላል። ለመመለስ ያልፈለጉትን ሁሉ ማለት ነው። ለመመለስ ያልፈቀዱትን በዛው በአመፅ ጸንተው መኖር የፈለጉትን እነዚያን ይወክላል። እና እንግዳውስ ባርነቱን ከፈለጋችሁ ይኸው ለዘላለም ባሮቹን እንደማለት ነው። ጆሮው ተተለተለ። አያችሁ፣ ጆሮው ተተለተለ። ይሄ ከባድ ነገር ነው እና መስዋዕታቸውም ክህነታቸውም እንደተሻረ የሚያሳይም ጭምር ነው እና እንዲህ ያለ ታሪክ እናገኛለን። ስለዚህ ሰው ራሱን አሳልፎ ለባርነት ይሰጣል። ባርነት በዚህ ሁኔታ ሊመጣ ይችላል እና የጥፋት ባሮችም በአንድ በሌላ ምክንያት ለጊዜው የተታለሉ ቢመስልም ከዛ ራሳቸውን አሳልፈው በመስጠታቸው ሰይጣን ምን ያህል እንዳገበራቸው እና እንደገዛቸው በባርነት እየተጫወተባቸው እንደሆነ የሚያሳይ ነው እና ጉዳዩ ግን ከላይ ያለው ስሙ ደግሞ ነፃ መውጣት ነው ወይም እንዲህ ነው ወይም ትግል ነው ወይም የመሰለ ነው የሚል ስም ሊሰጠው ይችላል፣ ወይም እንዲህ ሲባል እንሰማለን። እና ራሳቸው የጥፋት ምንድን ናቸው ይላል? የዲያብሎስ ባሮች ናቸው ይላል። ተመልከቱ። እና በልዩ ልዩ ጥቅማ ጥቅም ወይም ደግሞ ራስን በመውደድ ለስጋ በሆነ ነገር ሰው እኮ እየተገዛ ይኖራል። እና እንዲህ ሲሆን ደግሞ በተለይ ጥቅሙን እያገኘ የሚፈልገውን ነገር እያገኘ በሚፈልገው መንገድ የተገዛ ሰው ባሪያ የሆነ አይመስለውም። ለዛ ነው እንደው ሌላውን ሁሉ ነፃ አወጣለሁ የሚለው ራሱ ባሪያ የሆነ ስለማይመስለው ነው። ተመልከቱ። እና ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል ይላል። ተመልከቱ። እና ይሄ በእውነት አስደናቂ ነገር ነው እና በቅዱሳት መጽሐፍት የተለያዩ ባለ ታሪኮችን ማየት እንችላለን። ራስን አሳልፎ ለኃጢአት መስጠት፣ ለዲያብሎስ መስጠት እና ባሪያ መሆን ግን የሚገባ ነገር አይደለም። ስለምንም ቢባል ማለት ስለምንም ቢባል እና እንደው ቆራጥ መሆን፣ ፈቃድን መሰዋት። እኛ እኮ ክርስቲያኖች ጾም የምንለማመደው ያለ ምክንያት እንዳይመስለን። ጾም እኮ ከመብል ከመጠጥ መለየት ብቻ አይደለም። እልፍ ካለ ደግሞ ብዙዎቻችን የምናስበው እንደው ስጋን ጉስም ለማድረግ ፈቃድን ለማድከም ብቻ እያለን እንደዛ እንዳይመስለን ክርስቲያኖች፣ ማንኛውንም ፈቃዳችንን የመቆጣጠር እና ፈተናዎችን የማለፍ ራስን የመግዛት እና ፈቃዶቻችን ፍላጎቶቻችን ወጥመድ እየሆኑ ለፈተና አሳልፈው የሚሰጡን ከሆነ ፍላጎትን የመግታት መንፈሳዊ ስራ መለማመጃ መንገድ ነው። ራሱ ምሳሌነቱ ያ ነው፣ ውክልናው ያ ነው። ስለዚህ እኔ ሁልጊዜ በጾም ሕግ እንደምገዛ ሁሉ ፍላጎቴን ፈቃዴን እያሸነፍኩ፣ ተመልከቱ፣ በንጉሥ ፊት ስትቀመጥ ቢላ በራስ ላይ በአንገት ላይ አኑር ይላል። ለማዕድ ስትቀመጥ ጠቢቡ ሰለሞን ነው እንዲህ የሚለው፣ እንዳትሳሳ የንጉሥ ማዕድ ፊት ከተቀመጥ በአበላል ባጠጣት ትገመገማለህ ማለት ነው። ወይም ደግሞ ሹመት ኃላፊነት ሲሰጥ ጉቦውን ጥቅማ ጥቅሙን አትፈልግ ማለት ነው። መዋረድም ምን አስቀምጥ ይላል? ካራ አንገት ላይ አስቀምጥ። ማዕድ ላይ እንግዲህ ሲቀመጥ ተመልከቱ፣ ምን አይነት ቆራጥነት ነው ካራ አንገት ላይ ማስቀመጥ። ይሄ ማለት ምን ማለት ልብላ ብለህ እጅህን ከንጉሱም ቀድመህ ወደ ማዕድ እንዳትሰድ አንደኛ፣ ሁለተኛ ሳስተህም ያለ ስርዓት እንዳትመገብ። ግን የንጉስ ማዕድ ምስጢሩ ከፍ ይላል። ተመልከቱ፣ በሹመት በኃላፊነት በመሳሰል ንጉስ ሲጋብዝ በጣም መጠንቀቅ ያስፈልጋል። ሲጋብዝ ማለት ምግብ ብቻ ነው። የንጉስ እና የሹም ብዙ ግብዣ በጣም ጥንቃቄ ማድረግ ያስፈልጋል። ያ ካልሆነ ወጥመድ ውስጥ መግቢያ ይሆናል ማለት ነው እና ተላልፈን እንዳንሰጥ። ለዚያ ነው አሁን ኦርዮን ተመልከቱ። ውስጥ ኦርዮ በቤተ መንግስት ተጠርቶ የጦር ሰው ነው፣ ወታደር ነው እና ሞት ታቅዶለት ተዘጋጅቶለት ወደ ቤተ መንግስት ተጠራ። ዳዊት ንጉስ ዳዊት የሰራውን ኃጢአት ለማሳሳት እና ሌላ መልክ ለመስጠት ነው። የኦርዮ ሚስት ከዳዊት አርግዛ ስለነበረ ባሏ የለም ጽንሱ ከየት መጣ እንዳይባል እንዳትጠየቅ፣ ያ ሲመረመር ደግሞ ንጉሱ ጋር እንዳይደርስ ጥፋቱ ማለት ነው። ባሏን ከጦር ሜዳ አስመጣው። ከዚያ በኋላ በቤተ መንግስት የጦር ወሬ ልጠይቅህ ነው፣ እንዴት ናችሁ፣ እየበረታችሁ ነው ወይ ብሎ የሚሆነውን ነገር ከጠያየቀ በኋላ በል ሂድ፣ በቃ ይሄን የምፈልገውን ሰጥተኛል። ለምንድን ነው ከመንደር ከከተማ ከመጣ መቼም ሚስት የለኝ ማለቱ አይቀርም። ሚስቱ ጋር ገብቶ ይወጣል። ከሚስቱ ጋር ገብቶ ከመጣ ያ ጽንስ የኦሪዮ ነው፣ የባሏ ነው ለመባል እድል ያገኛል። እኔም ኃጢአት ይሰወርልኛል ብሎ ነው ንስሐ እንደ መግባት ኃጢአቱን ለመሰወር ያደረገው ጥረት ነው። ትክክል አይደለም። እግዚአብሔር ገልጦበታል በመጨረሻ። ተመልከቱ እና ኦሪዮ ግን አልሄደም። ተመልከቱ፣ ወደ ሚስቱ አልሄደም። አልመጣም ብላ መልእክት ላከች። ከዚያ በኋላ ባይበላና ባይጠጣ ባይጠግብ ነው እንጂ ሰው ከጠገበ እንኳን ከሚስቱ አልፎ ሲሄድ የለ አጥግቡት ብሎ ደግሞ ከንጉሥ ማዕድ እንዲበላ እንዲጠጣ እንዲሰክርም ጭምር እድል ተሰጠው። ኦሪዮ ግን ይህን አላደረገም። በጣም እጅግ በጣም ጠንቃቃ፣ ከመብል ከመጠጥ ራሱን የቆጠበ፣ ወደ ቤተ መንግስት የገቡ ብዙዎቹ ፈተናዎችን ሲያልፉ የምናያቸው ለሰማዕትነት የሚበቁ ሰዎች በስሜቶቻቸው ላይ ጨከን ያሉ ናቸው። ሰለስቱ ደቂቅን እዩ። ገና ወደ ቤተ መንግስት ሲገቡኛ ተጥለው እግዚአብሔር አተረፋቸው፣ ቅዱስ ገብርኤል ላከላቸው የሚለው ታሪክ ላይ ነው ትኩረት የምንሰጠው እንጂ ከዛ በፊት ገድል አለ። ተመልከቱ፣ የማይሆንን ነገር እምቢ ማለት፣ ለስጋ ያለመሳሳት፣ ልጹም ልጸልይ ማለት፣ ንጉሥ ካዘጋጀው ማዕድ ያለመብላት፣ የመጨከን፣ አያችሁ፣ እንደዛ ባለው ያለመሳተፍ ቁርጠኝነት አለ ማለት። ያ ሁሉ መጠበቅ ነው። በመጨረሻ ላይ ደግሞ ከፍ ባለ ፈተና በድል እንዲወጡ ያደረጋቸው ማለት ነው። ያን ሂደት ማሳየት ያስፈልጋል እና ሰለስቱ ደቂቅ እንዲህ አድርገው ተወጡት እና ኦሪዮ በተመሳሳይ ሁኔታ ያን የንጉስን ማዕድ ሳይበላ ሳይጠጣ ሳይጠግብ ሳይሰክር ቀረ ማለት ነው። እንደውም ለአስተናጋጆቹ ለአሳላፊዎቹ ለሱ ብሎ የተዘጋጀውን እሱ አሳላፊ ሆኖ ቀስ እያለ እያሳለፈ ይሰጣቸዋል። ይህን ጠጡ። አውቆም እንዳላወቀ በስህተት የወደቀም የተደፋም እያስመሰለ ብቻ አለፈው። ተመልከቱ። ከዚህ በኋላ ነው አይ ይሄማ እንግዲህ ምስጢሬን ሊያወጣ ነው፣ የጠረጠረውም ነገር ያለ ይመስላል፣ መሞት አለበት ብሎ ኦሪዮ እንዲሞት ዳዊት የሞቱን ደብዳቤ አስይዞ ወደ ጦር ሰፈር የላከውና እንዲሞት ያደረገው። ተመልከቱ። እና በጣም የሚያስደንቅ ነው የኦሪዮ ጭከና ማለት ነው። ጭከናው በማን ላይ ነው? በራሱ ላይ። ግን ደግሞ ያልበላበት ያልጠጣበት ምክንያት ሁልጊዜ ከሞራል አንጻር ማለት ነው፣ ከመንፈሳዊነት አንጻር ብቻም እንዳናየው ማንኛውም ህዝባዊ ኃላፊነት ያለበት ሰው፣ ያም ብቻ አይደለም፣ ማንኛውም ከሰው ጋር የሚኖር ሰው የሰውን ቁስል ቁስሌ፣ የሰውን በሽታ በሽታዬ፣ የሰውን ሐዘን ሐዘኔ ብሎ እንዲመረምር እና ደግሞ ከሌላው ማህበረሰብ በተለየ ሁኔታ ተድላ ማድረግን እንዲጸየፍ የሚያደርግ አይነት ማንነት ያለው ሰው ነው ኦሪዮ። ምክንያቱም የማይበላበት ምክንያት ምንም ወንጀል ምንም ጥፋት እንደውም ጾም ሆኖ ታውጆበትም አይደለም። አስተሳሰቡ ግልጽ ነበረ፣ በመጽሐፍም ተጽፏል። አገሬ ያለችው በጦርነት ላይ ነው። የኔ ጓደኞችም አብሮ አደጎችም የስራ ባልደረቦችም በጦርነት ተመልከቱ፣ በተጠንቀቅ አሉ። ነገ ከነገ ወዲያ ምን እንደሚነሳም አይታወቅም። በጭንቅ ነው ያሉት፣ መሽገው መሽገው። እነሱ ተድላ የሚባለውን ነገር አያውቁም። አፈር መስለው አፈር ለብሰው ነው የሚኖሩት። እኔ እድል አገኘው ብዬ ወደ ቤተ መንግስት ስለተጠራው ያን ሁሉ ረስቼ ስበላ ስጠጣ ውዬ አድሬ ልሄድ ነው። ከነሱ ተለይቼ የበላሁት የጠጣሁትስ ምን ሰውነት ሊሆነኝ ነው ብሎ ተመልከት። እንደ ጓጓ ሰው አልሆነም፣ አልተስገበገበም። ያን እያሰበ ነው ራሱን በጾም ስርዓት ያኖረው ማለት ነው። እንደዚህ አይነት አስተሳሰብ ከየት ይገኛል? ከየት ይገኛል? በእውነት ዛሬ እንኳን ሩቁን እኮ አይደለም፣ እንደው የጎረቤቱን የሌላውን ሰው እንተውና በባልና በሚስት ደረጃ እንኳ ለራስ የመሰሰት የመስገብገብ የማስቀደም ተመልከቱ።
በቤተሰብ መሀል፣ በልጆች በወላጆች መሀል፣ በታላቅ በታናሽ ወንድምና እህት መሀል እንኳ እንዴት አይነት ነገር ነው ያለው? ይህን ነገር አትንኩብኝ ማለት፣ ሌላው ምንም ባይበላ ባይጠጣ ደንታቢስ መሆን፣ አለማሰብ፣ አለመጨነቅ፣ ቢኖር ቢሞት እንደው ለወሬ ያህል ብቻ በአንዳንድ ስርዓቶች ላይ ከመሳተፍ፣ ጥቁር ለብሶ ከመታየት፣ በሐዘኑ በለቅሶ እወዳቸው ነበር ለማሰኘት ለቅሶ ከማሳመር ያለፈ የእውነት ወደ ውስጥ የገባ ጥልቅ ትክክለኛ ስሜት እና ሐዘን የሚታይበት ዘመን ላይ ነው ወይ ያለው? እንዴት ያለ መጨካከን፣ እንዴት ያለ ራስ ወዳድነት ሰልጥኖ እንዳለ እንድንገነዘብ የሚያደርግ ነው። እና ስለዚህ ይህን ከመሰለ የተበላሸ አስተሳሰብ ወጥቶ ለእኔ ብቻ ተድላ ለምኔ የሚል እና የወገኑን ሐዘን መከራ የሚያደርግ ሕሊና ያስፈልጋል። ይህንን በተግባር እንግለጽ ሲባል ዛሬ ብዙ መንገዶች አሉ። በእውነት ብዙ የተራበ ወገን አለ፣ ብዙ የተጠማ ወገን አለ፣ ብዙ የተቸገረ፣ ከቤት የተፈናቀለ፣ ሀብት ንብረቱን ያጣ፣ የወደቀ፣ በገላው በሰውነቱ ላይ ብዙ ቁስል ብዙ ደዌ የወደቀበት፣ የመኖር ተስፋው የጨለመበት፣ ወገኖቹን ያጣ ያዘነ በጣም ብዙ ማህበረሰብ ነው ያለን። በእውነት ብዙ የሩቅ አይደለም፣ የሃይማኖት ቤተሰብ ተመልከቱ። ስለዚህ አሁን ይሄ እያመመን የምንሰራውን ያሰብናቸው ያቀድና እንደው የዕለት ነገር ብቻ እንዳናደርገው እና እኔ እንዲህ እኮ አድርጌያለሁ ብለን የምንቀመጠው ጉዳይም ብቻ እንዳይሆን ማለት ነው። እና ያየ የሰማ ሁሉ በየጊዜውስ ምንድን ነው ማድረግ የምንችለው ብለን ቋሚነት ያለው ወጥነት ያለው የበጎ ስራን ነገር በደንብ ልናስብበት የሚገባ እንደሆነ እንድንገነዘብ ነው። ብዙ ጊዜ በእንዲህ አይነት አስቸጋሪ ጊዜ የዘመቻ ስራዎች ይሰሩና ከዛ በኋላ ያለቀ ይመስላል። የተጎዱ ሰዎች ጉዳታቸው ለዕለት ብቻ አይደለም፣ በጣም ዘለቄታዊ ጉዳት ተጎድተው ሳለ ማለት ነው። እና ስለዚህ እንደዛ እንዳይሆን በበጎ እንድናስብ ነው። ክፉ ሰሪዎቹ በሰይጣን ተጭነው ያመጡትን ክፉ ስራ እንዳራገፉት እንድናይ ነው። የጥፋት ባሪያዎች ሆነው ምን ይላል? ነፃ ትወጣላችሁ፣ አርነት ትወጣላችሁ ብለው ይሰብኳቸው፣ ተስፋ ይሰጧቸዋል ይላል። ተመልከቱ። እና እነዚህ እንዲህ ያሉቱ እንዲህ የተገዙ ናቸው በእውነቱ። እና ለእኛ ለጥቂት ስሜታችን ማለት ነው። አሁን ለምሳሌ ሰው ውሃ ሳያጣ፣ ውሃ እኮ ደረጃ አለው አይደል? ውሃ ደረጃ አለው። ለውሃ ደረጃ ቢወጣለት ማለት ነው። የሚሸጥ እንኳን የተጣራ ውሃ ዋጋው ስንት አይነት ነው? ተመልከቱ። ውሃ ደረጃ ይወጣዋል ማለት ውሃ ሳይጠማው አንድ የሆነ የተለየ ደረጃ ያለው የተጣራ ውሃ ቢናፍቅ አንድ ሰው ማለት ነው ምን ጎሎበት ነው ይሄ? እንደዚህ ላለ ትንሽ ልዩነት ሰው ቢሞትላቸው ምንም የማይጨንቃቸው ሰዎች አሉ። እንዲህ ላለው ልዩነት ተጠምቶ አይደለም እኮ የተጠማ ሰው ሌላው ሞቶልኝ ብጠጣ ቢል በጥም ከምሞት ቢል አንድ ነገር ነው። እንደዛ ሳይሆን ውሃ እያለ የሚጠጣ ሳይሆን እና ይህን ለመሰለ ትርፍ ፈቃድና ስሜት እንዴ ተመልከቱ። ለሚቀጠል ፀጉር፣ ለጥፍር እና ለምን ቀለም ለመሳሰለው ሰው ሲሞት እንዴት ነው? አያስደንቅም? ይሄ ግን ብዙ ህዝብ የሚሞተው ለአንዳንዶች እንዲህ ትርፍ ለሆነ ፈቃድ እንደሆነ እንድናውቅ፣ ይሄን ደግሞ ራሳቸው አነሳስተው ይሄም እንዲሆን እስከ መፈለግ የሚደርሱ አሉ። ሰው እንኳ ሰው በራሱ ፈቃድ ለእናንተማ ምንጣፍ ሆናለሁ ቢል እንኳ መቀበል አይኖርብንም ነበር። እንኳን ቀስቅሰ ነው ይሄንን ድርጊት እንዲፈጽም ለማድረግ ቀርቶ። ይሄን ለምንድን ነው ከአንድ ታሪክ ጋር እንድታያይዙት ነው። ቅድም ቅዱስ ዳዊት ያጠፋውን ጥፋት አንስተናል። ሲመጣጠን ደግሞ ቅዱስ ዳዊት የነበረው አስተሳሰብ ያ እንግዲህ የአንድ ጊዜ ስህተት እና ጥፋት እና ቅዱስ ዳዊት ከቤተልሔም ውሃ መጠጣት ተመኘ ይላል። እንደው ማን ባመጣልኝ እንግዲህ ጦርነት ሁኖ ቤተልሔም በጠላት ወረዳ ውስጥ የምትገኝ ሁና ታጥራ ተከልላ እና የቤተልሔምን ውሃ ለመጠጣት እንደ ዋዛ የማይገኝ ሆኖ እና ናፈቀኛል። አንዳንድ ሰው እኮ እንደው ቀዝቃዛ ውሃ፣ ፍሪጅ የገባ ውሃ፣ የታጠነ ዕቃ በዛ መዓዛ ያለው ውሃ ይላል አይልም? ይላል እኮ። ልምዶቻችን ብዙ ይሆናሉ ማለት። ልክ እንደዚህ የቤተልሔም ውሃ ከቦታ ቦታ ስንቀይር እኮ ውሃ የተለያየ የራሱ የሆነ ጣዕም አለው። የቤተልሔምን ውሃ ማን ባመጣልኝ ናፈቀኝ እኮ አለ ማለት ነው። የማን ጌታ እንዲህ ሲል ይከርማል አሉና ይህን የሰሙ አላካቸው አምጡልኝ ብሏቸው አዟቸው ቢሆን ሌላ ጉዳይ ነው። አላካቸው። ራሳቸው ተነሳስተው ለመወደድ ለመሸለም እና ለንጉሱም አክብሮትና ፍቅራቸውን ለመግለጽ ተነስተው ሄደው ከቤተልሔም ካሉት ጠላቶቻቸው ጋር ተዋግተው ቦታ አስለቅቀው ድል ለመንሳት ሳይሆን ያችን ውሃ ለማግኘት ቦታውን እንዲያፈገፍጉ አድርገው አስለቅቀው ውሃ ቀድተው አመጡና ይኸው ጌታችን እንግዲህ 1000 ዓመት ንገስ፣ የተመኘኸው እንዳይቀርብልህ የቤተልሔምን ውሃ አመጣንልህ አሉት። እንዴት ሆኖ ወረድን፣ በቃ ይህን ስትል ሰምተን ተዋግተን ቦታ አስለቀቀን አመጣ ነው። ውሃውን ተቀበልና አፈሰሰው ይላል። ምን ሆኖ ተቆጠረለት ይላል። የቤተልሔምን ምንጭ ውሃ ይጠጣ ዘንድ ወደደ። የጭፍሮቹ አለቆች ተነሱና ሊጠጣ የወደደውን ውሃ ተዋግተው ቀድተው አመጡለት። ያን ውሃ ሊጠጣ አልወደደም፣ አፈሰሰው። ጽድቅ ሆኖ ተቆጠረለት። ምን እንደሆነ አስተሳሰብ እኮ ነው ጽድቅ የሆነው። ውሃ ማፍሰስ ምን ጽድቅ የሆነ አስተሳሰብ። ለምንድን ነው ያፈሰሰው? የደም ዋጋ ያለበት ውሃ ነው። እንዴት ውሃ ሳይጠማኝ የቤተልሔም ውሃ አማረኝ ስላልኩ ለዚህ ትርፍ ፍላጎቴ ሰው ሕይወቱ እንዴት ይገብራል? ሄዶ እንደዚያ ተዋግቶ ያመጣውን ውሃ መጠጣት እንደ ቀላል እንደ ተራ ውሃ እንደ መጠጣት አድርጌ እንዴት ላየው ይችላል? በዚህ እንዴት እቀናጣለሁ? በዚህ ራሴ እንዴት አስደስታለሁ? ሰው የሰው ደም ጠጥቶ ይደሰታል? ይሄ ውሃ ውሃ ብቻ አይደለም፣ የደም ዋጋ ያለው ነው። ይሄን መጠጣት ደም መጠጣት ነው አለ በቃ ብሎ አፈሰሰው። አያችሁ እንዴት ያለ አመለካከት እንደሆነ። ስለዚህ እንዲህ ያሉ ወገኖች በሃይማኖት ትምህርት ተምረው አስተሳሰቡ አድጎባቸው የራሳቸው ያሳደግኩትን ከብት አላርድም እያሉ የሚሸጡ እንዲህ የሚያዝኑ የሚሳሳ ወገን ማህበረሰብ ኖሮን ተመልከቱ። የራሱን ሊበላ ሊጠጣ የተፈቀደለትን ገንዘቡን አርጄ አልበላም ብሎ ሲታረድም አላይም ብሎ አርቆ አውጥቶ ሲቸግር አውጥቶ የሚሸጥ ጾም ገድፌ ይህን አላደርግም በረሃብ ይሙቱ እንጂ ብሞት በረሃብ በጥም ዘመን ደግሞ እንዲህ እያለ የሚሞት ማህበረሰብ ባለበት ሀገር ምን ጉድ ነው? ሰው በሰው ተነስቶ ደግሞ እንደዚህ ያለ የጭካኔ ተግባር ምናየው ምንሰማው እና ምን ያህል ሰው አይምሮውን ለሰይጣን አሳልፎ ቢሰጥ ነው የሰይጣን መሳሪያ ዕቃ ቢሆን ነው በእውነት እንድንል ያደርገናል። እና ስለዚህ ክርስቲያኖች በደጎቹ እንጽናና ማለት ነው። ራሳቸውን አሳልፈው በሰጡ እና ስለ ወገናቸው በጥይት እየተደበደቡ መከራ እየተቀበሉ ያለፉትን ሰማዕታቱን ደጋግ ሰዎችን በረሃብ በጥም ሲንከራተቱ በአገልግሎት አንጀታቸው እየተጣበቀ የሞቱትን መምህራኑን ሊቃውንቱን እያሰብን ማለት ነው። እንዲህ ባለው መጽናናት ያስፈልጋል እና እኛም ደግሞ አስተሳሰባችንን እንዲህ ባሉ ደጋጎቹ አመለካከት መቅረጽ መጪውንም ትውልድ እንዲህ ማሳሰብ ማስረዳት ይጠበቅብናል ለማለት ነው። ርዕሳችን የጥፋት ባሪያዎች የሚል ነበረ። በውስጡ ብዙ ቁም ነገር አንስተናል። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን።